መሐመድ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው?
አልሐምዱሊላህ ደግ ናቸው።
አልሐምዱሊላህ። እስቲ እንዴት እንዲያደርጉ እንደሚያምሁ የበሽታውን ሁኔታና በምን በምን መልኩ እንዲያሳለፍኩ እስቲ ትንሽ ነካ ነካ ብታደርጉልን ብለን ነው።
መርሐባ። መጀመሪያ ላይ ያው ስኳር አለኝ። ስኳሩ ተጀመረኝ 24 ዓመቴ። ከዛ እንደገና ደግሞ ግፊትም መጥቷል።
ድምጡን ጨመር አድርጉት።
ግፊትም መጥቷል። ስኳሩም አለኝ። የመጀመሪያ ስኳሩ 24 ዓመቴ አሁን ተያዘኝ ማለት ነው።
24 ዓመት ሆኗል ማለት ነው ስኳሩ።
24 ዓመቴ ማለት ነው። ኢንሱሊን መርፌ ነው የምወጋው ማለት ነው። እና ያው ግፊትም አለ። ከዛ በኋላ ላይ ግን አደጋ ነው የደረሰብኝ። አደጋ ከስኳሩ እንትን ካለኝ በኋላ አደጋ ደረሰብኝ። እግሬ አደጋው ምክንያት እግሬ የተሰበረ ማለት ነው። ይሄ እዚህ ጋር ወለቀ፣ ቀይ ተወለቀች፣ እዚህ ጋር እንትን አለ፣ ይሄም እንትን አለ፣ ይሄም ጉልበቴ እንትን አለ። ከዛ 4 ዓመት ሙሉ ቆየ። 4 ዓመት ሙሉ ከቆየ በኋላ ላይ ብቻ እግሬ እንደዚህ አጥሮ እንደዚህ ሆኖ ቀረ።
ተባለጥ ሆኗል እኮ አሁን።
ተባለጥ ሆኖ ቀረ ማለት ነው። ከዛ ይሄ እያለ ደግሞ ይሄንኛውን ደግሞ እሳት ነገር ፈጀኝና ይሄንን ማለት ነው አዎ ቀኝ እግሬን እንደዚህ አድርጎ በቃ ብቻ አልሐምዱሊላህ ይሄው እንደዚህ ሆነ።
ቀኝ እግርህ ማለት ነው።
እንደዚህ
ያው በሕክምና ታክመሃል አይደለም? እሱን
በሕክምና ታክም ያለ ጥቁር አንበሳ ገብቼ 3 ወር ያህል ራሱ እንትን ብሏል ማለት ነው።
ጥቁር አንበሳ ውስጥ
ጥቁር አንበሳ ማለት ነው። ጥቁር አንበሳ ይሄንን ራሱ እንደዚህ እንትን አለ። ያው አጥንቱን ራሱ ስብርብርብር አለ። ለውጭም አላርት የሚባል ሆስፒታል ሄጄ ነበር። አላርት ደግሞ ለውጭ ነበር እንትን ያሉኝ ማለት ነው። ከዛ ተመልሼ እንደገና ጥቁር አንበሳ ገባሁ። ውጭ ያው ምን ቤተሰብ
ጥቁር አንበሳ ብዙ ጊዜ ቆይተዋል።
ጥቁር አንበሳ 3 ወር ያህል ቆይቻለሁ።
የቀጠሮዋ እንትን አለችው ወረቀቷ የጥቁር አንበሳዋ እስኪ ለእንትን ቀድር
አለችኝ። ያው የጥቁር አንበሳ ጥቁር አንበሳ ይቻለችኝ። አዎ ይቻለችኝ። ይቺ በቀጠሮዋ እንትን እየሄድኩ ነበረ፣ እየተመላለስኩ ነበረ እዛ ጥቁር አንበሳ።
ገልብጧል።
አዎ በዚች እየተመላለስኩ ነበረ የምታከመው ማለት ነው። ከዛ በቃ ያው አቅም አጣሁኝ፣ እየተበደርን ነበረ እንትን እየተባለ አቅም ጠፋና አዎ ቀጠሮውንም አሳለፍኩት።
ብር እየተበደርኩ
እየተበደርኩ ነበር የምታከመው ማለት ነው። እየዘመዱ
ያው በዛ ምክንያት ነው አሁን ይሄ ታይስተካከል እንደዚህ እኮ ነው የቀረው ማለት ነው።
አዎ ይሄው በቃ እንትን ይሄው እንትን አለ።
በአቅም ምክንያት
ይሄው ክትትል ቀረ በቃ የማጥንት ተሰበረ። ይሄው በቃ እንትን ብሎ ማለት ነው። እና ይሄው ነበር እንትን የሚለኝ ማለት ነው።
የሚንቀሳቀስልህ
የሚንቀሳቀሰው ይሄው ነበረ ማለት ነው። ኃይሌ ያለው እዚሁ ላይ ነበር።
ይሄኛውም
አሁን ግን ኃይሌን እየተሸከመ አይደለም። አሁን ክብደቴን እየተሸከመ አይደለም። አሁን ይሄ ማለት ነው።
ክትትል ስላልተደረገለት ማለት ነው።
የለም በቃ ይሄው በቃ እንትን ብሏል።
ነካ ነካ ታደርጉት እኮ አሁን ራሱ ጫን ጫን በሉ እንትን ይላል።
ይሄ ራሱ ይሄ በቃ የለም እኮ አጥንቱ ጠቅላላ ስብርብር ብሏል። አሁን ለውጭም ጫማ ታዞ ነበረ። ማን እንትን ይለዋል። ለውጭም ዶክተሩ አዞልኝ ነበር ጫማ እንዲገዛ ማለት ነው።
ለሱም ይሆን ማለት ነው። የአቅም ጉዳይ ጫማም ሊገኝ አልቻለም።
አዎ
እሺ ይሄኛው ግሩሁ ደግሞ
ይሄንኛው ደግሞ ያው በቃ ትንሽ እንትን ስራ እየሰራሁ እያለ እንትን ጥልቆ ነገር ራሱ ነካ አደረገኝ። መፍለጫ መጥረቢያ ነገር እንትን አለው። በዛ የተነሳ እየተፋፋቀ ስኳሩ ስላለ መቆረጥ ደረጃ ደረሰ ማለት ነው።
እንዲህ መቆረጥ ደረጃ ደረሰ።
አዎ መቆረጥ ደረጃ ደረሰ። ያው አሁንም ይሄም ራሱ ገና ነው፣ ሕክምና ያስፈልገው ነበር ግን አጣሁኝ ራሱ ይኸው በቃ ዝም ብዬ ተቀምጫለሁ። ልጆችም አሉኝ፣ የሶስት ልጅ አባት ሁን ያለሁኝ። ልጆችንም ራሱ ይኸው ማስተማር እንትን አልተባለ፣ ኪራይ ቤት ነው ያለሁት፣ ኪራይ መክፈልም አልተቻለም። አሁን ኢንሻአላህ እንግዲህ አላህ በረህመቱ ይዞናል እንጂ እስካሁን ድረስ
የተበደርኩት እሳ ምናልባት እንዲያው መቼም በምናወራው በምንሰማው ላይ አቅም በአቅም ማጣት ጉዳይ ነው። ይሄም እንዲህ ሊሰራ ያልቻለው ይሄም እዚህ ደረጃ ላይ የደረሰውና እንዲያው ምናልባት የተበደርኩት እሳ ብር የለሁም እንዲያው
የተበደርን ገርማችኋል። አንዲት እህታችን ሀያት አበጋዝ አስፋው የምትባል ነበረች። 150 ሺህ ብር አበደረችኝ። ከዛ በኋላ ላይ ያም አሁንም አልሻሌትል ወርቋን 46 ግራም ወርቅ ሽጣ 230 ሺህ ሽጠው 225 ሺህ ብሩን ለእኔ አበደረችኝ ማለት ነው። ሳሜራ አበጋዝ አስፋው የምትባል ደግሞ እህት ነበረች። እሷም እንደዚሁ 80 ሺህ ብር ውጭ ሰርታ አበደረችኝ ማለት ነው። ፋጡማ ማህሙድ የምትባል ደግሞ ይገርማቸዋል እንቁላል ቸርችራ ያበደረችኝ 20 ሺህ ብር አበደረችኝ። እነዚህ ራሱ የተዘረዘሩ ሰዎች በቃ እንደዚሁ ሲቸግረኝ አበድሩኝ እያልኩ ለሕክምና እንትን እየተባለ ነበር። አሁን ግን ይሄ ሁሉ ዕዳ መክፈል አልተቻለም። አቅም
በአጠቃላይ ሳ እንዲያው ብሩ ምን ያክል ይሆናል? እንዲያው ምናልባት የተበደርኩት በአንድ ሂሳብ ትሰሩት
516,035 ብር ይመጣል። ራሱ እንደዚህ እንትን ነው አንድ ላይ ሁሉም ማለት ነው።
አንድ ላይ ሁሉም ማለት ነው።
እና ይሄንንም ራሱ ዕዳ መከፈልም አልተቻለም። አሁንም ሕክምና እንትን አልተቻለም። ወንድሞቼ በቻላችሁት እርዱኝ።
ደግሞ በዛም ላይ በተረፈ ደግሞ አንዳንድ ወንድም ደግሞ ዱአ አድርጉ፣ ዱአ አድርጉ፣ መርዳት አልቻለ ሰው ደግሞ ዱአ አድርጉ እላለሁ።
እንዲያው ለመረጃ ያክል ምናልባት ይሄኛው እግሩ ሲሰራ የተቀደደበት እንትኑ ነበርና ፎቶውን ያየሁት መስሎ ነበር። እስቲ ያችን ብታሳዩኝ፣ ስልክሁ ላይ ያየሁት ነገር።
አዎ፣ ስልኬ ላይ ያለ ራሱ ማለት ነው። ስልኩ ላይ ያለ ራሱ እንትን ብሏል። እና እንደው ዱአ እንደራረግ፣ እንደው ዱአ አድርጉልኝ ወንድሞቼ፣ በቻላችሁ ትርዱኝ እላለሁኝ። ጀዛውን አላህ ይክፈለው። ወንድሙ ሁላ የተጨነቀውን ሁላ እስካሁንም አላህ በረሕመቱ ነው እዚህ ያደረሰ ጌታ። መምን አላህ ሰጠ። መምን ከሰጠ በኋላ ደግሞ ሰውን አላህ ዘን ብሎ ራሱ እያሳዘነልኝ እንጂ የሚረዳ ዘመድ የሚረዳ እንትን የለም።
አሁን እኮ የራሱ ገና ይቀረዋል አይደል መሙላት?
ገና ነው፣ ገና ነው፣ ይሄ ገና ነው። በቃ የዚህ ጭንቀቱ።
ምናልባት ቅድም ትናነሳ ትንሽ ቀረ የምትሉት ጉዳይ ካለ እስኪ አጠር አድርገው ትንሽ ገለጥ ብታደርጉልኝ፣ አጠር አድርገው ተቅድሙ የቀረ ነገር አለ የምትሉት ካለው።
መርሐባ ኢንሻአላህ። ስኳሩ አሁን ብዙ ነገር ይጎዳል። ምንድን ይጎዳል? እንደ ኮላሊትን ውስጥ ነገሮች ራሱ አሁን አይንን ይጎዳል፣ ጥርስን ይጎዳል። ኮላሊቴ አሁን 4.5 ደርሷል ተብሏል ራሱ ማለት ነው። 4.5 ደርሷል ተብሏል እና እሱ ኩላሊቱ አሁን ክትትል ያስፈልገዋል፣ እጥባት ይደርሳል እየተባለ ነው እና በዚህ በሰንቲም በማጣት የተነሳ ስለሆነ ክትትልን ያቆምኩት ማለት ነው። እና
ያው አሁን አስቸኳይ እርዳታ ያስፈልገዋል ማለት ነው።
አስቸኳይ እርዳታ ያስፈልገዋል እና ነው ኢንሻአላህ ይሄንን ለማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንዲያው ሌላሳ እንዲያው የቀረህ የለም? እንዲያው ምናልባት የምታስታውሱት በአንድ ተጠቃሎ እንትን እንዲል ብዬ ነው እንዲያ እንዲደጋግም።
ይችኛቱን ደግሞ ይሄንኛውን እህቶቻችንን ወንድሞቻችንን የረድ እንትን ያሉትን ያበደሩኝን በደንብ ሁሉንም ዝርዝሩን ማየት ያስፈልገው ይመስለኛል ራሱ ማለት ነው። ይሄ ማለት ነው።
በቃ ያው ቅድምም እንትን ብለነዋል። ያው ካልኩ ደገም ብናደርገው ችግር የለውም። ያው ግፊትም አለብህ ይመስለኛል።
አዎ ግፊትም አለ። ያው ግፊቱ ከስኳርና ግፊቱ የተያያዘ ነገር ስለሆነ ያው ግፊቱም አለ። መድኃኒቱን ወስድ ያለው ስኳሩም ኢንሱሊን ነው የምወስደው። አሁን መድኃኒቱ በፊት ደግሞ በሆስፒታል ደረጃ የምትገኝ ነበረ። ሆስፒታል አሁን ያለው የምወስደው እኔ 24 ዓመት ሙሉ በረጅም ጊዜ የወሰድኩት ኢንሱሊን ጠፍቶ አሁን በግዢ ነው አሁን ራሱ ማለት ነው ያለው ማለት ነው። ለምን አሁን ይሄ የተመረተው ሌላ ሀገር ነው፣ ይሄንኛው ሌላ የበፊቱ የሌላ ሀገር ስለሆነ አሁን ዞሮ ዞሮ አጭሯ ናት አሁን የመጣችው። የበፊት የምወስደው ደግሞ እኔ ረጅሙን ቢልቃጥ ነው የምወስደው ማለት ነው። ስለዚህ አሁን እሱን አሁን ኮምቦልቻም ደሴም ጠፍቶ አሁን ከሚሴ ላይ እየተገዛልኝ ነው ያለው። አንዲት ቢልቃጥ 400 ብር እየተገዛኝ ነው ማለት ነው።
ይሄም አሁን በዚህ እንደምትሉት ያው በብድር ብር ማለት ነው።
አዎ በቃ ራሱ ወላሂ ወንድም ነው ራሱ እየረዳ ራሱ በቃ እየገዛ እንደዚህ እንትን እያሉ በቃ እንትን እያሉ አሁን ሁለት ቢልቃጥ ለወር ነው እንትን የምትለው ማለት ነው።
እንዲያው ምናልባት እንዲያው የመጨረሻ ሲል እህትና ወንድሞች ለሚረዱት የምትሉት ነገር ካለ እስቲ ትንሽ አንድ ሁለት።
ጀዛውን አላህ ይክፈላቸው። እህቶቻችንን ወንድሞቻችንን አላህ በዱንያም በአኺራም አላህ ያስደሳቸው፣ እመማ ያገኛቸው፣ የዱንያም ክብረ በአኺራ ጀነትን አላህ ይወፍቃቸው ብዬ ነው እንትን የምለው። ሁሉንም ተመረዱ በላይ አላህ ይወፍቃቸው ነው የምለው ራሱ ማለት ነው። ኢንሻአላህ አላህ ጀዛ ከፋው አላህ ነው መቼም።
መርሃባ። ያው እንግዲህ እንደምትሰሙት ነው። ያው በዋና በዋና ደጋግመን የምናጠብቀው እንደ ዱዓም እንዲታደርጉላቸው። አፊያ ማለት ከባድ ነገር፣ ሰውየው ጤና ሆኖ ባይኖረው ምንም ችግር የለውም፣ ሰርቶ ማደር ይችላል። እንደምታዩት ጤናውም ይሄው ነው፣ መስራት አይችሉ እና ደግሞ በዛ ላይ ልጆች አሏቸው፣ ኪራይ ተከፍሎ ነው እና ይሄ ይሄ ነገር ነውና እንዲያው ዱዓም እንዲያው በዱዓም እንዲያው እባካችሁ እንላለን። አላህ ይገዛችሁ። ወሰላሙ አለይኩም ወረህመቱላህ።